ውድ ተመልካቾቼ እንደምን ሰነበታችሁ? ይህ በእኛ ጎጆ ሚዲያ ነው። በእኛ ጎጆ ሚዲያ ለቤተሰብ የሚሆኑ፣ ለሕፃናት፣ በአጠቃላይ ለመላው ቤተሰብ የሚጠቅም ምግብ የሚዘጋጅበት ሚዲያ ነው። ለምታበረታቱኝ፣ ስለምትሰጡኝ አስተያየት ሁሉ በጣም አመሰግናለሁ። አሁንም ቢሆን አስተያየታችሁ እንዳይለየኝ፣ ድጋፋችሁ እንዳይለየኝ ያልኩኝ ወደ ዛሬ ዝግጅቴ እገባለሁ። ለዛሬ ይዤላችሁ የቀረብኩት ክክ የምስር ወጥ እንዲሁም አጃቢ የሆነ የቆስጣ አሰራር ይሆናል ማለት ነው። ይህ ሲዘጋጅ እንዴት እንደሆነ አብረን እናያለን። በተለይ ብዙ ጊዜ ጨጓራቸውን የሚያማቸው ሰዎች ምስር አንበላም ሲሉ ይሰማል። አሁን ግን ለጨጓራ ተስማሚ የሆነ አዲስ አሰራር ይዤላችሁ ቀርቤያለሁ። መልካም ጊዜ ይሁንልን። ምስር ወጥ የሚያስፈልጉት ነገሮች ከፊት ለፊታችሁ እንደሚታየው ምስር፣ ሽንኩርት፣ ቲማቲም፣ ዘይት፣ በርበሬ፣ ቁንዶ በርበሬ፣ ነጭ ሽንኩርት፣ ጨው፣ ዝንጅብል እንዲሁም መከለሻ ናቸው። ለቆስጣው የሚያስፈልገን ሽንኩርት፣ ባሮ ሽንኩርት፣ ቲማቲም፣ ካሮት፣ ቃሪያ፣ ነጭ ሽንኩርት ይሆናል ማለት ነው። እንደተለመደው ሽንኩርቴንና ቲማቲሜን ለምስር ወጡ አንድ ላይ አዘጋጃለሁ ማለት ነው። እኔ ፈጭቼ ነው የምጠቀመው። ስለዚህ ሽንኩርቱንና ቲማቲሙን አንድ ላይ እፈጫለሁ ማለት ነው። ቀጥዬ ምንድነው የማደርገው? ምስሩን ነው የማጥበው። ምስር እንግዲህ ለጨጓራ ሲባል በደንብ ተደርጎ ታሽቶ ደግሞ ደጋግሞ መታጠብ አለበት። እኔ የምኖረው ጨዋማ ውሃ ያለበት አካባቢ ስለሆነ የምጠቀመው ወይ የዝናብ ውሃ ነው ወይ ደግሞ ሃይላንድ ውሃ ነው። አሁን እየተጠቀምኩ ያለሁት ሃይላንድ ውሃ ነው። ስለዚህ ውሃው ንጹህ እስኪሆንልኝ ድረስ አሽቼ መጨረሻ ላይ እንዲህ በመሰለ መልኩ አጥቤ ጨርሻለሁ ማለት ነው። አሁን የጣድኩት ሽንኩርትና ቲማቲም ውስጥ አብሬ ለማብሰል መጀመሪያ ምስሩን እጨምራለሁ ማለት ነው። ከዛ አብሬ አሻለሁ ማለት ነው። ስለዚህ ሽንኩርቱ፣ ቲማቲሙና ምስሩ አንድ ላይ ሌላ ውሃ ሳይጨመርበት በቲማቲሙ እና በሽንኩርቱ ውሃ ብቻ ይበስላል ማለት ነው። መጠንቀቅ ያለብን ነገር ምንድን ነው? የምስሩ ፍሬውን የሚመስለው ምስር የሚመስለውን ነገር እንዳናጣ መጠንቀቅ አለብን፣ ሽሮ እንዳይመስልብን ማለት ነው። ስለዚህ አበሳሰላችንን እያየን መሆን መቻል አለበት ማለት ነው። ስለዚህ አሁን ማሸቴን እቀጥላለሁ። እንደምታዩት ትንሽ አሁን ያዝ ወደ ማድረግ ደረጃ ደርሷል። ስለዚህ እንደዚህ እያደረግኩኝ ማሸቴን እቀጥላለሁ ማለት ነው። ቀጥዬ የማደርገው ነገር ምንድን ነው? ውሃዬን ጠብ አደርጋለሁ። ውሃ ጠብ እያደረኩኝ አሁን ያው የምጠቀመው ያልኳችሁ ሃይላንድ ውሃ ነው እየተጠቀምኩ ያለሁት። ከጎን ደግሞ ጥጄዋለሁኝ ሙቅ ውሃ እንዲሆንልኝ ማለት ነው። ስለዚህ ሁልጊዜም ምግብ ስንሰራ፣ በተለይ ወጥ ስንሰራ ከጎን ውሃ ጥደን በሞቀ ውሃ መጠቀማችን ወጡን የበለጠ ጣፋጭ ያደርገዋል ማለት ነው። ስለዚህ አሁን ይሄን በመሰለ ሁኔታ እንትን ብሏል። አሁን ምንድነው የምናደርገው? በርበሬ ነው የምንጨምረው። በርበሬያችንን እንጨምራለን። በርበሬያችንን ከጨመርን በኋላ አሁን ደግሞ በርበሬያችንን ከምስሩ፣ ከሽንኩርቱና ከቲማቲሙ ጋር አብረን እናሻለን ማለት ነው። አሁን ከለሩን ወይም የምግቡን ቀለም የሚወስንልን በዚህ ጊዜ ነው። በርበሬውን ምን ያህል የምንፈልገውን መጠን እንዲያመጣልን የምንፈልግ ከሆነ በዚህ አይነት ሁኔታ እናያለን ማለት ነው። አሁን እንደምታዩት ዘይት እየጨመርኩበት ነው። አሁን ደግሞ ከዘይት ጋር አብሬ እጠብሰዋለሁ ማለት ነው። አሁን ውሃው ሙሉ በሙሉ አልቆለታል። ስለዚህ ከዘይት ጋር አብሬ እጠብሳለሁ ማለት ነው። ከዛ ቅመሞቼን እጨምራለሁ። ቁንዶ በርበሬ ጨምሬያለሁ። እንዲሁም ደግሞ ዝንጅብል ጨምሬያለሁ። ከዛ ደግሞ ነጭ ሽንኩርቴን እጨምርና በእነዚህ ሶስት ቅመሞች ማሸቴን እቀጥላለሁ ማለት ነው። እንደምታዩት አሁን ልድልድ እያለ ነው። ስለዚህ ልድልድ እያለ ነው። አሁን ቆንጆ ሁኔታ ላይ እየያዘ ነው። ወደ ቆስጣው አሰራር ያልሄድኩት ለምንድን ነው? ስሩ እንዳይዝብኝ ስለፈራሁ ነው። አሁን ደግሞ ለቆስጣ ያዘጋጀኋቸው ነገሮች አሉ። እነዚህን ከታትፌ አዘጋጅቻለሁ። ቆስጣውን ምድጃዬም እየጋለ ነው። እስቲ ደግሞ ምስሬ ልየው። ምስሬ ደስ በሚል ሁኔታ ልድልድ ብሎ በስሏል። አሁን የጋለው ምድጃ ላይ ሽንኩርቴንና ቲማቲሜን እጨምራለሁኝ። ከዛ ውሃው መጠጥ እስኪልልኝ ድረስ መሰል መሰል አደርጋለሁ ማለት ነው። ምስሬ በጣም ሽታው በጣም ደስ ይላል። ደስ በሚል ሁኔታ በሰል ብሏል። መልኩን አላጣም። የምስሩ ፍሬ ይታያል ማለት ነው። ሽሮ እንዳይመስልብን ያው መጠንቀቅ አለብን። አሁን ትንሽ ውሃ ጠብ ጠብ ነው የማደርገው። በአንድ የምጨምረው ውሃ የለም። ያው ውሃ እየሞቀ ያለው ውሃ ነው። ስለዚህ ጠብ ጠብ እያደረኩኝ ነው የምጠቀመው ማለት ነው። አሁን እዚህ ጋር ደግሞ የቆስጣዬ ደግሞ ውሃውን መጦ ጨርሷል ማለት ነው የሽንኩርቴና ቲማቲሜ። ስለዚህ ዘይትን መጥኜ እጨምራለሁ። ከዛ ከዘይቱ ጋር ደግሞ ጠብሰዋለሁ ማለት ነው። ምስሬንም እንዳረሳት ስሯ እንዳትይዝብኝ ጥንቃቄ ማድረግ አለብኝ። የምታዩትን ይመስላል። ሽታው በጣም ነው የሚያስጎመጀው። ጨው ጨምሬያለሁኝ። ከዛ መከለሻዬን እጨምራለሁ። የቆስጣዬንም ቁሌት እንዳረሳ ደግሞ ከጎን ማማሰሌን እቀጥላለሁ። ስለዚህ አሁን መከለሻዬን ጨምሬያለሁኝ። በዚህ አይነት ሁኔታ ምስር የሚያስፈልጉት ነገሮች በሙሉ ገብተዋል። እንደምታዩት ምስሩ በጣም ያምራል፣ በጣም ያስጎመጃል አይደለ? Wow ደስ ይላል። ስለዚህ እንዲህ በመሰለ ሁኔታ ምስሬን ሰርቼ አጠናቅቄያለሁ ተመልካቾቼ። ይሄ ለጨጓራ ተስማሚ የሆነ ማንኛውም ሰው ጣፍጦት ሊበላ የሚችል ኢትዮጵያዊ የሆነ ምግብ ነው። ስለዚህ እናንተም ሰርታችሁ እንድትመገቡት አበረታታችኋለሁ። ቀምሼዋለሁኝ፣ በጣም ጣፋጭ ነው። ስለዚህ አሁን ወደ ቆስጣ እሄዳለሁ ማለት ነው። አሁን ጥብስ ብሏል። ስለዚህ አሁን ምንድነው የማደርገው? ያዘጋጀሁትን ባሮ ሽንኩርት ጨምራለሁ ማለት ነው። ከዛ ባሮ ሽንኩርቱ የተወሰነ ደቂቃ አብሮ አሁንም ጥብስ ይላል ማለት ነው ከሽንኩርቱና ከቲማቲሙ ጋር።
ስለዚህ አሁን ምን አደርጋለሁኝ? እዚህ አሁን ባሮ ሽንኩርቴን ከጨመርኩ በኋላ ካሮት ጨምሬያለሁኝ፣ ነጭ ሽንኩርት ጨምሬያለሁ። ስለዚህ አሁን ምን አደርጋለሁ? አብሬ በደንብ አቁላላለሁ ማለት ነው። እንደምታዩት የሚሰለውን መልክ ይዟል። ስለዚህ አሁን ቀጥዬ ቆስጣዬ ነው የምጨምርበት። ያዘጋጀሁትን ቆስጣ ጨምርበታለሁ። ያው ቆስጣ እንደምታውቁት ብዙ ይመስላል ሲታይ። ስለዚህ ኩምሽሽ ማለት አይቀርም። ከዛም በኋላ ልክ ቆስጣዬን አድርጌ እንደጨረስኩኝ ክድን አደርገዋለሁ። ከዛ ኩምሽሽ ይልና አብሮ ይጠበሳል ማለት ነው። አብሮ ከተጠበሰ በኋላ በደንብ ጥብስ ካለ በኋላ ነው ማለት ነው የምናወጣው። ግን እንዳልኳችሁ አረንጓዴነቱ እንዳይለቅ ጥንቃቄ ማድረግ አለብን። ግን ጥብስ ያለ መሆን መቻል አለበት ጣፋጭ የሚሆነው፣ ምክንያቱም ቆስጣሽ ብዙ ጊዜ አይታችሁ እንደሆነ ውሃ የመያዝ እንትን ጸባይ ስላለው ይሄንን እንጠነቀቃለን ማለት ነው። አሁን ጥብስ ያለልን ቆስጣ ይሄንን ይመስላል። ይሄን በመሰለ ሁኔታ ቆስጣዬ ጥብስ ብሎልኝ አልቋል ማለት ነው። ሽታው በጣም ጣፋጭ የሆነ ሽታ ነው ያለው። ስለዚህ እንዲህ በመሰለ ሁኔታ ጨው በምንፈልገው መጠን መጠናችንን መጥነን ጨዋችንን እንጨምራለን። ከዛም በኋላ መጨረሻ ላይ የምንጨምረው ነገር አለ፣ አንድ የማንረሳው ነገር፣ ቃሪያ እንጨምራለን። ቃሪያችንን ከጨመርን በኋላ እሳት ማጥፋት ነው ያለብን ማለት ነው። በቃ ያልቃል ማለት ነው። ስለዚህ እንዲህ በመሰለ ሁኔታ ጥብስ ያለ ምሳ ዛሬ ቀይ የምስር ወጥና ከጎን አጃቢ ደግሞ ቆስጣ እንመገባለን ማለት ነው። እንግዲህ እኔ ቀምሼዋለሁኝ። በጣም ጣፋጭ የሆነ ምግቦች ናቸው ሁለቱም። ስለዚህ እናንተም ቤታችሁ ይሄንን ሰርታችሁ እንድትመገቡ አበረታታችኋለሁ። ይኸው የተጠበሰው ቆስጣ ይሄንን ይመስላል። በጣም አመሰግናለሁ ተመልካቾቼ። ፕሮግራሜን ከወደዳችሁት አዲስ የሆናችሁ subscribe በማድረግ የደወል ምልክቱን በመጫን እንዲሁም like፣ share እንዲሁም በ comment መስጫው ላይ ያላችሁን አስተያየት በማስፈር እንድታበረታቱኝ እጠይቃችኋለሁኝ። ስለተከታተላችሁኝ በጣም አመሰግናለሁ።